እንግዲህ እዚህ ጋር ያው የኔና እንዳልክ ነገር ያበቃል።
ያው ተለያየን ማለት ነው ባጭር እንትን ግን ያናዳል በጣም። ያው ቤተሰቦች ከዚህ በኋላ ያው እሷም በፍቅር ወይ ደግሞ በ relationship በሚባለው ከሆነ ያው ከሌላ ወንድ ጋር ነው ልታያት የምትችሉት። እኔም ልክ
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ቅዱስ ዮሐንስ መጥምቀ መለኮት በበለተ ቀኑ ዛሬ ይጠብቃችሁ፣ ከክፉ ነገር ይሰውራችሁ። ሙስሊም ወንድሞቼንም እህቶቼን ወገኖቼን በጠቅላላ አላህ ይጠብቅልኝ። ቤተሰብ subscribe እያደረጋችሁ ስለምታበረታቱኝ፣ like ም ስለምታደርጉልኝ፣ በ comment ም ደግሞ ጎበዝ፣ አይዞሽ፣ በርቺ ለምትሉኝ ሁሉ አመሰግናችኋለሁ። ክብረትን ይስጥልኝ ቤተሰብዬ። እና ዛሬ ደግሞ የመጣሁትኝ ያው እንዳልክንና ሄለንን አይተናቸዋል እና በእውነት በጣም ይከብዳል። አንድ ሁለት ሰው በዚህ ደረጃ ተላምዶ በቀላሉ ልንለያይ ነው። እንደገና ደግሞ የእንዳልክ አባባል ማለት ነው በጣም ነው የገረመኝም ያስከፋኝም። እና ቤተሰብ እንዳልክ ያው እንግዲህ ሄለንን በቃ እያስገደዳት ያለ ነገር ሲጠይቃት ሁሉ አደል አደል እኛ መለያየት ያው እንዳለብን ነው አደል ምናምን እያለ በቃ እሷን የሚያሳምን ነገር ነው። በቃ አዎ እንድትለው በቃ ምን አለፋችሁ ቤተሰብ የምር የሚታይበት ነገር እንዳልክ ላይ እሱ መለያየት እንደሚፈልግ ነው። በቃ በጣም ያሳምናታል አደል እያለ በቃ መለያየት አለብን አደል ይሄ ዛሬ የመጨረሻ ቀን ነው አደል ምናምን እያለ ይገፋፋታል። አዎ እንድትለው ማለት ነው። ለእሷም እኮ እግዚአብሔር አለ እንዴ ምን ነው ይሄን ያህል እኮ እንደገና ደግሞ በጣም እሷ እቃ ናት እንዴ? እሷ እኮ ሄለን እኮ እቃ አይደለችም። የምር ሰው ናት እኮ። ያው እራሷን እንደዚህ አድርጋ በየመንገዱ እንደዚህ መሆኗን ትንሽ ዝቅ አደረጋት እንጂ እሷም እኮ ሰው ናት። እግዚአብሔር ለእሷ ያለላትን እኮ አታጣም። በጣም ያናደደኝ አንዱ part ደግሞ ምንድን ነው ቤተሰብ አንቺ እንግዲህ ከእንግዲህ በኋላ ከሌላ ወንድ ጋር ነው የምታዩት። እሷ እቃ ናት። ያም ያም እየመጣ እሷን እያነሳ እየመጣ ቪዲዮ የሚሰራባት ቤተሰብ በጣም ነው ያናደደኝ። የምር እውነቴን ነው እንዴ እሱ ቢወዳትና ቢያከብራት ትክክለኛ ጓደኝነቷን ቢፈልግ ጓደኛው በቃ አርጎ እንኳን ቢያስባት ማለት ነው እንዴ ነገ ደግሞ ከሌላ ወንድ ጋራ ታዩዋታላችሁ ብሎ መናገር የለበትም ነበር። በጣም የሚያስጠላ አነጋገር ነው። እሷ ሰው ናት፣ እቃ አይደለች። ማንም እየመጣ እያነሳት እየሄደ ድራማና ፊልም የሚሰራባት እሷ እኮ ካሴት አይደለችም። ወይ ደግሞ ማንም እየመጣ እንደፈለገ የሚያንቀሳቅሳት ሄለን remote አይደለችም። እንዴ የምር እውነቴን ነው። በጣም አናዶኛል ትናንትና። የሚያሳምነውስ ነገር ደግሞ ሲጀመር እሱ እኔ ከቅድሙም ጀምሮ ከበፊቱም ተናግሬያለሁ። ሄለን እንደዛ ብድ አለች እንጂ እንዳልክ በፍቅር ደረጃ አይፈልግም። እሱ የሚፈልገው ለስራ ብቻ ነው። በቃ አቅደውም ተነጋግረውም የመጡት ሁለቱ ሰርተው ነው ትልቅ ደረጃ እንደሚደርሱ ነው። አሁን ሁላችንም እንግዲህ እንደምናየው ማለት ነው ዛሬ አንድ ቪዲዮ ሰርተው በእንዳልክ ከለቀቁ ነገ ደግሞ አብረው መጥተው የሆነ ቪዲዮ ሰርተው ደግሞ በሄለን ነው የሚለቁት እና ይሄ የሁለቱን እድገት ነው የሚያሳየው። እና እንዳልክም የፈለገው ደግሞ ቤተሰብ ያንን ነው አይደል? ስለዚህ በቃ ምንም ግልጽ የሆነ ነገር ነው። አይፈልግም እሱ already ወይ አዘጋጅቷት ያስቀመጣት ሴት አለች፣ ነገ ይዟት ይመጣል። ግን እኔ ትንሽ ደግሞ ለምን ለሄለን ሞራል እንደው አይጠነቀቅም እንዴ አስብልሻለሁ ምናምን እያለ ሲቀበጣጠር የነበረው ዛሬ ሚዲያ ላይ ወጥቶ ማለት ነው። ነገ ከሌላ ወንድ ጋር ታዩዋታላችሁ። ከነገ እንግዲህ ከሌላ ወንድ ጋር ነው የምትመጣው ማለት ምንድን ነው? እና ይሄ ሁሉ ደግሞ ማለት ነው እራሷ ናት ሴቷ እራሷን ማስከበር ለራሷ ጥንቃቄ ማድረግ ያለባት ሴቷ ናት። ይህን ያህልም እኔ ተንቄ አንድ ሰው ስለ እኔ ወጥቶ ነገ ከሌላ ወንድ ጋራ እሷን ታዩዋታላችሁ ብባል በጣም ነው የምናደደው። የምር እንዴ እኔ remote control አይደለሁም። ማንም እየመጣ እያነሳኝ እያንቀሳቀሰኝ ድራማና ፊልም እየቀያየረብኝ የሚሰራብኝ። እውነቴን ነው። እና ሄለንንም በምን ያህል ደረጃ ቢንቃት ነው ነገ ከሌላ ወንድ ጋራ ደግሞ ትመጣለች ብሎ ይሄን ያህል አፉን ሞልቶ የሚናገረው? ሲጀመር ድሮም ያኔም ራሱ እሷ ግልጽ አድርጋ ስትናገር ማለት ነው ከናቲ ጋራ አልጨረስንም እና ምናምን ነገር ብላ ስትናገር እንደዛ የተንጨረጨረው የተፍጨረጨረው ማለት ነው አውቆ ነው እንጂ የእውነት በቃ በ comment ምናምን ይወዳታል እኮ ምናምን ነገር ብለን እንትን እንድንል ነው፣ እኛም ራሳችን እንድንናገር ነው እንጂ የምር ሲጀመርም አይወዳትም፣ እሱ አይፈልግም። እና ክብር መኖር አለበት። ሄለንም ከእንግዲህ በኋላ በራሷ መታ በራሷ ሆና መስራት እንደምትችል ደግሞ የትኛው ወንድምነትና እህትነታቸው ነው እንደ ቤተሰብ ሆነን እንመጣለን። እንደ ቤተሰብ ሆነን ምን ማለት ነው? በምን የእናትና የአባቷ ልጅ እኮ አይደለም። እሷም ደግሞ የእናትና የአባቱ ልጅ አይደለችም። ቤተሰብ እንደ ቤተሰብ ሆነው የሚመጡት ጓደኛሞች ከሆኑ ማለት ነው። አሁንም ጓደኛሞች ሆነው ሳይለያዩ ስራቸውን መስራት ይችላሉ እንጂ እንደ ቤተሰብ ሆነን እንመጣለን ማለት ምን ማለት ነው? አልገባንም። ወይስ እኛን ላይ እየቀለዱ እኛ ሆዳችንን ስለሚያውቁ የዋህነታችንን ስለሚያውቁ፣ እውነቴን ነው ወይ እኛ ላይ ድራማ እየሰሩብን ነው? ነገ ደግሞ ተመልሰው ማለት ነው ካንተ መራቅ እኮ አልቻልኩም፣ ካንቺን መለየት አልቻልኩም ተባብለው ሁለቱ እንደገና ሌላ ድራማ ይዘው ሊመጡብን ነው። እንደዚህ ከሆነ ታዲያ እኛ እኮ መቀለጃ አይደለንም አይደል ቤተሰብ? እና በጣም ያሳዝናል። መለያየትም ምናምንም ምንም አያስፈልገውም ነበረ። በቃ ሁለቱ ተማምነው ስራ ስራ ነው ተባብለው ስራቸውን ጓደኛሞች ሆነው ስራቸውን መስራት ይችላሉ። አንድ ሰው አሁን አንድ ቢሮ ሲሄድ ለስራው ማለት ነው አንድ የስራ ባልደረባውን አግኝቷት ሰላም ብሏት ሻይ ቡናም ብለው ምሳም አብረው በልተው ተጫውተው ተነጋግረው አውርተው ምን ብለው ሁለቱም ቻው ቻው ተባብለው ስራቸውን ጨርሰው ወደ ቤታቸው እንደሚለያዩት ማለት ነው። ሄለንና እንዳልክም ይህን ያህል ደረጃ ወጥተው ልንለያይ ነው ምናምን ነገር ይለያዩ። እኛ ምን አገባን ታዲያ? እኛ እኮ ጭንቀት ነው የቀለለን እኮ የምር ራስ ማዞር ጭንቀት፣ ራስ ማዞር ስለነሱ ልብ የተከፈለ አሳዘናችሁኝ፣ አዘንኩኝ ምናምን comment ላይ ይሄ ይሄ ነው እንጂ የሚቀረው ሌላ ምንም የሚቀር ነገር የለም። ምንም የሚያስተምር ነገር ይዘው አልመጡም ሲጀመር። ባለፈው ሳምንታት ላዩ ላይ እየተንጠለጠለች ታዳጊ ልጆች ከጀርባዋ ሆነው ማለት ነው በጣም እያዩት ነበር። እና ለራሷ ለወደፊቷ ለሚያገባት ለሚመጣው ወንድ ራሱ ሄለን ክብር መኖር መስጠት አለባት። እንዴ ይችን ማን ያገባል እኮ ልትባልም ትችላለች። የምር እውነቴን ነው። እሷ የፊት ለፊቷን የፊት ለፊቷን ነው እንጂ ያየችው ቤተሰብ የኋላዋን አላየችም። ማን ያገባልችን ተብላም ልትወቀስም ትችላለች። ስለዚህ ራሷን አውቃ ሄለን በራሷ እንደ በፊቱ እየሰራች እንዴ እኔ ካነጋገሩ ደግሞ በጣም የገረመኝና እንዴት ብዬ በቃ እንትን ያለኝ በቃ ያሳምናታል፣ በእውነት ያሳምናታል አደል? በቃ ነገ ማነው በቃ ተለያየን አደል ይላታል። እሷ ደግሞ አዎ በቃ ትለዋለች። እና ይሄን ያህልም ደግሞ እንደዚህ መግፋትም ጥሩ አይደለም። እንግዲህ እሷ ትወዳዋለች፣ እሱ አይፈልጋትም። ያው ያሳምናታል። ስለማይፈልግ ነው እሱ የፈለገ ነገር ቢሆን እሷን ቢፈልጋት ቢወዳት የምር እሷ ያልጨረስኩት ፍቅር አለ ውስጤ ብላ ብትልም ማለት ነው በቃ ግፍት አድርጎ መጠየቅ። እኔ እኮ እንደዚህ ወድሽ ነበር አፈቅርሽ ነበር፣ ግን አንቺ ያ ህይወት ስላለ በቃ እንደዚህ አይሆንም ብሎ ግልጽ አድርጎ ቢነግራት እርግጠኛ ነኝ ቤተሰብ ሄለን እንደው እኔ ይህንን ያልኩህ ውሸቴን ነው እንጂ አንተን ነው የምፈልገው እንደምትለው እርግጠኛ ነኝ። እና በቃ እንደገና ደግሞ ሁለተኛው ነገር በጣም ያናደደኝ ማለት ነው ነገ ከሌላ ወንድ ጋራ ነው የምትመጣው። ምን ማለት ነው ይሄ? ሄለን እቃ ናት?
ሄለን remote control ናት እንዴ? ማንም እየመጣ እያነሳ እየሄደ በየመንገዱና በየመዝናኛው መናፈሻ ድራማ የሚሰራባት እና ፊልም የሚሰራባት? የምር እውነቴን ነው። ይሄ ራሱ አነጋገሩ ራሱ ማለት ነው ለከት ያጣ አነጋገር ነው። ትላንትና የተናገረው ለሴት ልጅ ክብር የለውም እንዴ! ሴት ልጅ ማንም እየመጣ የሚያነሳት እየጎተተ የሚወስዳት እሷ ዕቃ ናት እንዴ? አይደለችም። ይሄ ክብር እኛንም ተመልካችንም ክብር እያሳጣን ነው። ይሄ ማርያምን እውነቴን ነው። ካልፈለገ አልፈለገም፣ በአጭር አማርኛ አልፈልግም በቃ አለቀ እንጂ ነገ ከአንድ ወንድ ጋራ ከሌላ ወንድ ጋራ ነው የምታዩት ምናምን ነገር ምን እንዳትታይ ከፈለገ እሱ ከወደዳት ማለት ነው አብሯት አይሰራም። እንደገና ከወደዳት የፍቅር ጥያቄ አቅርቦላት አብረው ፍቅረኛሞች ሆነው እየመጡ አያስደስቱንም? አይሰሩም? ይሄ አይቻልም? ይቻላል አይደል? እና ቤተሰብዬ የትላንትናው ነገር በጣም ነው ያሳዘነኝና አነጋገሩ በዛ ላይ የሚያሳምነው ነገር አደል አደል እያለ በቃ አነጋገሩ በጠቅላላ የእንዳልክ ምንም ነገር አልጣመኝም። ለሄለንም ደግሞ እግዚአብሔር አለ። የምር እውነቴን ነው። እሷ ራሷን ጠብቃ ስትር ብላ እንትን ብትል ማንም ነው ሄለንን መጥቶ እኔ ነኝ ያለ እግዚአብሔር ለእሷ ያዘጋጀውን የምታገባው። የምር እውነቴን ነው። ማንም እየመጣ እየሄደ እንደዚህ ድራማ ሰርቶባት እንኳን አይሄድም ነበር። የእውነት አንዳንዴ ራሳችንን ዝቅ አድርገን ለራሳችን ክብር ምናሳጥና ያ ሰው ደግሞ ባልሆነ አባባል እየተናገረን ክብራችን